ሰላም ዩቲዩብ፣ እንደምን ቆያችሁ? እኔ ደህና ነኝ ይመስገነው። ይህ ቻናል አራዳ ቲፕስ ነው። ለእናንተ በጣም ጠቃሚ የሆኑ tip ኦችን ይዤ የምቀርብበት ቻናል ነው ማለት ነው። በዛሬ ቆይታችን የምንመለከተው ስለ ዩቲዩብ full course ይዤላችሁ መጥቻለሁ ማለት ነው። እንዴት ቻናል በ2025 እንዴት እንደሚከፈት፣ እንዲሁም ደግሞ profile እንዴት እንደምናስገባ፣ እንዲሁም የቻናላችን ደግሞ banner እንዴት እንደምናስገባ እንመለከታለን ማለት ነው። ስለዚህ እንደዚህ አይነት ቀለል ያሉ ጠቃሚ tip ኦች እንዲደርሳችሁ ይህንን ቻናል subscribe አድርጉ፣ እንዲሁም ቪዲዮውን like በማድረግ ጀምሩት። አሁን በቀጥታ ወደ ጉዳያችን እናመራለን ማለት ነው።
እሺ፣ መጀመሪያ የምታደርጉት ነገር በስልካችሁ ሆነ በኮምፒውተር እንግዲህ ወደ Chrome browser ትገባላችሁ ማለት ነው። ዛሬ ማሳያችሁ በ Chrome ነው። አብዛኛው ሰው ያለው ስልክ ነው ብዬ ስለማስብ በስልክ አሳያችኋለሁ ማለት ነው። በኮምፒውተር ደግሞ በጣም ይቀላል። So ወደ Chrome browser ትገባላችሁ። የ Chrome browser እሱን click አድርጋችሁ ስትገቡ ወደዚህ page ይመራችኋል። እዚህ ጋር ብዙ አይነት አማራጮች ያመጣል። እዚህ ጋር እንደምታዩት ፌስቡክ አለ፣ እንዲሁም ደግሞ Yahoo፣ እንዲሁም YouTube አለ። እኛ YouTube ስለሆነ የምንፈልገው YouTube የሚለውን click አድርገን እንገባለን ማለት ነው። እሱን click አድርገን ስንመጣ እዚህ ጋር ከላይ ጫፍ ላይ እንደምታዩት sign in የምትል tag አለች ማለት ነው። ስለዚህ ወደ Chrome ለመግባት sign in ብለን እንገባለን። ከዚህ በፊት ግን ካለ ወደ profile ኣችን ነው በቀጥታ የሚመራን ማለት ነው። ስለዚህ እኔ sign in አድርጌ ላሳያችሁ። እዚህ ጋር sign in የሚለውን click ስናደርገው redirect ያደርገናል። ይኸው እዚህ ጋር account እኔ create አድርጌያለሁ። በሱ sign in ብዬ account channel ከፍቼ አሳያችኋለሁ። Account ግን የለንም የምትሉ ከሆነ እዚህ ጋር ሁለተኛው ላይ use another account በማለት account create ማድረግ ትችላላችሁ። በጣም ቀላል ነው ማለት ነው። ስለዚህ እኔ account create ስላደረኩ እዚህ ጋር እሱን click አድርጌ እገባለሁ ማለት ነው። ይኸው እንግዲህ በትክክል ወደ Chrome browser ገብቻለሁ ማለት ነው። ወደ YouTube page አምጥቶኛል። እዚህ ጋር ከላይ እንደምታዩት እንግዲህ የ profile ምልክቷ አምጥቶልኛል ማለት ነው። እሱን click በማድረግ እንግዲህ እንዴት YouTube channel create እንደምናደርግ አንድ በአንድ detail አሳያችኋለሁ ማለት ነው። እንግዲህ short note መጻፍ ወይም ደግሞ መያዝ ትችላላችሁ። ካልሆነም ደግሞ ቪዲዮውን download በማድረግ create ማድረግ ትችላላችሁ step by step። ስለዚህ መጀመሪያ የምናደርገው ምንድነው? በ profile ኣችን click አድርገን እንገባለን ማለት ነው። ልክ click ስናደርግ እዚህ ጋር ብዙ ኦፕሽኖች ያመጣልናል። እዚህ ጋር የ setting ምልክት አለች እዚህ ጋር እንደምታዩት። እዚህ ጋር ግን YouTube Studio የምትላለች። ስለዚህ እሷን click አድርገን እንገባና YouTube ቻናላችንን create እናደርጋለን ማለት ነው። ወደ YouTube Studio እናመራለን በቀጥታ። YouTube Studio ን click ስታደርጉ ወደዚህ ያመጣችኋል ማለት ነው። ስለዚህ የቻናላችሁ ስም እንግዲህ እዚህ ጋር edit አድርጉ ወይም ደግሞ ሰይሙ ይላል። እዚህ ጋር ደግሞ profile ማስገባት ይኖርባችኋል። በተጨማሪ ደግሞ username ኣችሁን እዚህ ጋር ማስተካከል ትችላላችሁ ማለት ነው። ስለዚህ እዚህ ጋር እንደምታዩት አራዳ ሜን ነው የሚለው። ስለዚህ የቻናላችን ስም አራዳ ቲፕስ ነው የሚለው። ስለዚህ አራዳ ቲፕስ እለዋለሁ ማለት ነው። ይኸው አራዳ ቲፕስ ብየዋለሁ። እንግዲህ በአማርኛም እዚህ ጋር slash በማድረግ ማስገባት ትችላላችሁ። እዚህ ጋር username ኡ ያልተያዘ ከሆነ እዚህ ጋር የ right ምልክት አለች፣ እንደምታዩት አረንጓዴ ያበራልናል ማለት ነው። በነገራችን ላይ እዚህ ጋር መጠንቀቅ ያለባችሁ እንግዲህ የዩቲዩብ ቻናላችሁ ስም ከዚህ በፊት ያልተያዘ መሆን አለበት ወይም ደግሞ አዲስና በጣም unique ና በቀላሉ የሚያዝ ማድረግ ይኖርባችኋል ማለት ነው። ስለዚህ ይሄን ካስገባችሁ በኋላ እዚህ ጋር create channel የሚለውን እዚህ ጋር click አድርጌ እገባለሁ ማለት ነው። ይኸው create channel ስንል በቀጥታ ወደ ዋናው dashboard ወደ YouTube Studio ይመራናል። እዚህ ጋር welcome to YouTube Studio ይላል። ስለዚህ continue እንለዋለን። እንግዲህ YouTube Studio ማለት በጣም ወሳኝ ነገር ነው። እንግዲህ ጥቅሙን ትረዱታላችሁ። ሁሉም ዩቲዩበሮች እንግዲህ ያውቁታል ይህንን ሁሉ፣ ስለ ሁሉ ነገር ስለ እናንተ channel detail የምታዩበት ቦታ ነው ማለት ነው። ስለዚህ ወደ YouTube Studio መጥተናል። ስለዚህ ዋና ዋና የሆኑ setting ኦችን እናስተካክላለን። እንዲሁም ደግሞ customization setting ም እናስተካክላለን። ሙሉ የዩቲዩባችሁን verify እንዴት እንደምታደርጉ አሳያችኋለሁ ማለት ነው። ስለዚህ ወደ YouTube Studio ከመጣችሁ በኋላ እዚህ ጋር ከስር እዚህ ጋር እንደምታዩት የ setting ምልክት አለች እዚህ ጋር። ስለዚህ እሷን click አድርገን እንገባና ቻናላችን adjust እናደርጋለን ማለት ነው። ስለዚህ እሷን click አድርገን እንገባለን። የቻናላችሁ profile፣ banner ምናምን የመሳሰሉትን በኋላ ስለምናስገባ ምንም አያስጨንቃችሁ፣ ምንም ችግር የለም ማለት ነው። ስለዚህ እዚህ ጋር ጄኔራል ይላል። ጄኔራል ላይ እዚህ ጋር የቻናላችሁ monetized ሲሆን በምን አይነት የክፍያ ወይም currency ከፈላችሁ ነው። ስለዚህ በዩሮ ይሁን በፓውንድ ወይስ ደግሞ በዶላር ይላል። ስለዚህ ይኸው automatically ዶላር ስለሚል እኔ ዶላር ነው የምፈልገው። ስለዚህ ዶላር የሚለውን እዛው ይቀመጣል። እናንተ ግን መቀየር ትችላላችሁ ማለት ነው። በመቀጠል እዚህ ጋር ዋና ጉዳይ ያለው እዚህ ጋር ነው። ይኸው ቻናል የምትለዋ ሁለተኛዋን click እናረጋታለን ማለት ነው። ዋን click ስናደርግ እንግዲህ ዋና ዋና የሆኑ ነገሮች አሉ። እዚህ ጋር basic info፣ advanced setting እና feature eligibility ናቸው ማለት ነው። እነሱን አንድ በአንድ እንሙላላ እንመልከት። ስለዚህ የመጀመሪያው እዚህ ጋር ጥንቃቄ ማድረግ አለባችሁ። እዚህ ጋር መቼም ቻናላችሁ monetized ሲሆን የሰራችሁበትን ማግኘት ይኖርባችኋል ማለት ነው። ስለዚህ ኢትዮጵያ ካላችሁት monetized አይሆንም። ስለዚህ ከሌሎች አገሮች ነው እንግዲህ የምትመርጡት ማለት ነው። ምክንያቱም እኛ ሀገር ማስታወቂያ ወይም ደግሞ ads ኦችን እስካሁን ዩቲዩብ መክፈል አልጀመረም ደግሞ ወይም ደግሞ ad ኦችን መልቀቅ አልጀመረም ማለት ነው። እንግዲህ ይሄ ማስታወቂያ ማለት ነው። So ሌላ ሀገርን ትመርጣላችሁ። እዚህ ጋር ኢትዮጵያ አትሉትን፣ ከፈለጋችሁ ጃፓን፣ ከፈለጋችሁ ደግሞ USA፣ የተለያዩ ሀገር ማድረግ ትችላላችሁ። አፍሪካም እነ ኬንያም ይቻላል፣ እነሱም ክፍያ ስላላቸው ማለት ነው። ስለዚህ እኔ እዚህ ጋር ጃፓን ልበለው። ስለዚህ ኢትዮጵያ እንዳታስገቡ እዚህ ጋር ጥንቃቄ፣ ዋናው ጥንቃቄ እሱ ነው። እዚህ ጋር keyword ነው። Keyword ኡን እናንተ በደንብ ቀስ ብላችሁ ታስገቡታላችሁ፣ በኋላም adjust ማድረግ ስለሚቻል ማለት ነው። እኔ ዝም ብዬ ለ sample ያክል ላሳያችሁ። ቻናላችሁ ሰው search ሲያደርግ እንዲመጣለት፣ ቶሎ እንዲመጣለት፣ እንዲመች አድርጋችሁ የምታስገቧቸው tag ኦች ናቸው ማለት ነው። ለምሳሌ አራዳ Tips ነው። ሰው ምን search ያደርጋል ብላችሁ አስባችሁ ታስገባላችሁ። ለምሳሌ ሰው አራዳ ብሎ search ሲያደርግ የኔ ቻናል እንዲመጣ አራዳ ብዬ እጽፋለሁ መጀመሪያ፣ ከዛ enter እለዋለሁ ማለት ነው። ሌሎችንም በተመሳሳይ አራዳ Tips፣ አራዳ Tips Tips ብዬ አስገባለሁ። እንዲሁም ብዙ አይነት way ኦች አሉ። እንግዲህ ሰው search የሚያደርግበትን መንገድ በመገመት ዋና ዋና ቃላቶችን እዚህ ጋር ሙሉ ታስገባላችሁ። እዚህ ጋር 500 word ነው የሚፈቀደው እንደምታዩት እዚህ ጋር። ስለዚህ እሱን በጥንቃቄ ታስገባላችሁ። ስለዚህ ጊዜ ለመቆጠብ ይሄን sample ካሳያችሁ ይበቃል። ከቻናላችሁ ጋር ግን የሚዛመድ ነገር ታስገባላችሁ ማለት ለምሳሌ አራዳ Tips ብያለሁ። Tips ማለት ትችላላችሁ። በተለያየ መንገድ ቻናላችሁን የሚ search በትን way ገምታችሁ ማስገባት ነው ማለት ነው። ስለዚህ 500 word እኔ እዚህ ጋር ጊዜ መግደል ነው የሚሆነው። በዚህ መሰረት ታስገባላችሁ። ስለዚህ እዚህ ጋር basic info የሚለውን ጨርሰናል ማለት ነው። ወደ ቀጣይ step እናልፋለን። ቀጣይ step እዚህ ጋር advanced setting ነው የሚለው። Advanced setting ላይ ወሳኝ ነገር አለ። እዚህ ጋር እንደምታዩት የምትለቁት content ከ18 ዓመት በላይ ነው ወይም ደግሞ ለጎልማሳ ህፃናት ላልሆነ ሰው ለ adult ነው ወይስ ደግሞ ለህፃናት ነው ይለናል። እዚህ ጋር ይኸው እንደምታዩት ያስመርጠናል ማለት ነው። ስለዚህ ለህፃናትም ያካትታል የምትሉ ከሆነ የመጀመሪያውን ይኸው "Yes, set this channel as made for kid" ወይም ደግሞ ለህፃናትም ይሆናል upload የማደርገውን ትላላችሁ። የመጀመሪያውን አንደኛ ህፃናትን አያካትትም፣ ለህፃናት የማይሆን content ነው ምለቀው የምትሉ ከሆነ ደግሞ እዚህ ጋር no የሚለውን ነው የምትመርጡት ማለት ነው። So "No, set this channel is as not made for the kids" የሚለውን click ታደርጉታላችሁ ማለት ነው። ስለዚህ እሱን ታስተካክላላችሁ። ሌላኛው ደግሞ በቀጣይ እንመለከታለን። እዚህ ጋር እዚሁ ላይ account add ማድረግ ከፈለጋችሁ ተጨማሪ account እዚህ ጋር manage YouTube account የሚለውን በመንካት add ማድረግ ትችላላችሁ። ስለዚህ advanced setting ላይ ይሄንን ዋነኛው ጉዳይ adjust ካደረጋችሁ ለጊዜው ይበቃል ማለት ነው። ስለዚህ ወደ ቀጣይ step ሶስተኛውና ዋነኛው ጉዳይ እንገባለን ማለት ነው። ይህ ደግሞ feature eligibility ነው። ስለዚህ እሱን click አድርገን እንገባለን ማለት ነው። ስለዚህ እሱን click አድርገን ስንገባ ሶስት አይነት ነገሮች ናቸው ያሉት። እዚህ ጋር እንደምታዩት የመጀመሪያው standard feature ነው። ሁለተኛ intermediate feature፣ ሶስተኛ ደግሞ advanced feature ነው ማለት ነው። የመጀመሪያውና አንደኛው standard feature በራሱ eligible ይሆናል ወይም ደግሞ በራሱ automatically eligible የሆነ ነው። እዚህ ጋር እንደምታዩት የእሱ ጥቅም እዚህ ጋር ያስቀምጥላችኋል ማለት ነው። ቪዲዮ upload ማድረግ ትችላላችሁ። Playlist create ማድረግ ትችላላችሁ። እንዲሁም ደግሞ add collaboration to playlist ማስገባት ትችላላችሁ። በተጨማሪም ደግሞ አዲስ ወይም ደግሞ add new video to exist playlist ማስገባት ትችላላችሁ። ወይም ደግሞ የምትጭኑት ቪዲዮ፣ upload የምታደርጉት ቪዲዮ playlist ኣችሁ ላይ ማስገባት ትችላላችሁ ማለት ነው። ስለዚህ እነዚህ ጥቅሞች አሉት ማለት ነው። ስለዚህ ይሄ በ automatically eligible ነው፣ እንዘለዋለን። ወደ ሁለተኛው intermediate eligibility የሚለውን click አድርገን እንገባለን ማለት። እሱን click ስናደርግ እዚህ ጋር ጥቅሞቹ ይነግረናል። እዚህ ጋር video longer than 18 15 minute upload ማድረግ ትችላላችሁ። ካልሆነ ይሄንን eligible ካላደረጋችሁ ከዛ በላይ መጫን አትችሉም። እዚህ ጋር ደግሞ thumbnail ማስገባት አትችሉም። ይኸው custom thumbnail ይላል። በተጨማሪ ደግሞ live stream ቀጥታ ስርጭት መግባት አትችሉም፣ ይሄንን verify ካላረጋችሁ ማለት ነው። ስለዚህ እሱን verify እናደርጋለን። በስልካችን ነው እንግዲህ verify phone number የሚለውን click አድርገን እንገባለን ማለት ነው። ስለዚህ verify ስትሉት ወደዚህ ነው የሚያመጣችሁ። የመጀመሪያ እንደዚህ ጋር zoom out ላርግላችሁ እንዲታያችሁ። ስለዚህ እዚህ ጋር phone verification ይላል። ስለዚህ text me የሚለውን ነው የምትመርጡት። እዚህ ጋር call ማድረግም ይቻላል በስልክ በመደወል። ስለዚህ እናንተ በ text ስለሚቀር ኮዱን በ text እንዲልክላችሁ ታደርጋላችሁ። ስለዚህ እዚህ ጋር select your country ነው የሚለው። ስለዚህ ሀገራችሁን ትመርጣላችሁ። ኢትዮጵያ ብለን እናስገባለን። እንግዲህ እንዳትሳሳቱ፣ ቅድም ለገንዘብ ለ monetization ነበረ። አሁን ግን ስልካችን ላይ ኮድ ለመቀበል ስለሆነ የራሳችሁን ሀገር ነው የምታስገቡት ማለት ነው። ይኸው እዚህ ጋር ኢትዮጵያ እዚህ ጋር ትገኛለች። እሷን አስገባታለሁ ማለት ነው። ኢትዮጵያ ብየዋለሁ። Then ስልክ ቁጥራችሁን ደግሞ እዚህ ጋር ታስገባላችሁ ማለት ነው። 09 ሳፋሪኮም I think አላቅም፣ እስቲ check ላድርገውና በሳፋሪኮም ካልሰራ ደግሞ በኢትዮ ቴሌ እንሞክረዋለን ማለት ነው። ይኸው ኮዱን እንግዲህ በሚገባ ልኮልኛል ማለት ነው። ኮዱን አስገባለሁ። ስለዚህ እንዳትሳሳቱ verify ለማድረግ ስለሆነ ማለት ነው። ስለዚህ እኔን ኮዱን አስገባለሁ። ኮዱን ካስገባችሁ በኋላ submit ትሉታላችሁ ማለት ነው። ስለዚህ submit ስትሉት እንግዲህ eligible ያደርግላችኋል ማለት ነው። እስቲ እሱንም እንመልከተው። እንግዲህ እኔ submit ብየዋለሁ። ይኸው በቀጥታ እንግዲህ ስልክ ቁጥራችሁ verified ሆኗል። እዚህ ጋር "Phone number verified, congratulation, your phone number is now verified" ይላል። ስለዚህ በዚህ ስልክ ቁጥራችሁ እንግዲህ ቻናል ከፍታችኋል፣ YouTube channel create አርጋችኋል ማለት ነው። እንግዲህ ወደ ቀጣይ step እንመለሳለን ማለት ነው። እንግዲህ እንደምታዩት እዚህ ጋር intermediate feature የሚለውን እዚህ ጋር eligible ሆኗል እንደምታዩት ከላይ ማለት ነው። የመጀመሪያው ደግሞ eligible ነው፣ automatically ነው። ሶስተኛው ደግሞ እኛ eligible የምናደርገው አይደለም። ነገር ግን ዋና ዋና ጥቅሞቹ እንመለከታለን። እንዴት ነው eligible የሚሆነው ታዲያ ካላችሁ እናንተ ቪዲዮዎችን መልቀቅ ስትጀምሩ፣ engage ስታደርጉ፣ activity ያችሁን ታይቶ በዚህ ቻናል ላይ continuity ካላችሁ ወይም ደግሞ persistence ወይም ደግሞ consistently ቪዲዮዎችን የምትለቁ ከሆነ እራሱ automatically eligible ይሆናል ማለት ነው። ምንድነው ጥቅሙ? Advanced feature ይኸው እዚህ ጋር አንድ በአንድ ይጽፍላችኋል ማለት ነው። እዚህ ጋር appealing content ID claim፣ በ copyright strike ልትመቱ ትችላላችሁ። በሌላም በ community guideline እሱን እንግዲህ appealing ወይ ይግባኝ መጠየቅ ትችላላችሁ። እንዲሁም ደግሞ create more live stream daily ይላል እዚህ ጋር፣ upload more video በየቀኑ ለመልቀቅ፣ በተጨማሪ create more short እንዲሁም ደግሞ የተለያዩ ኦፕሽኖች አሉት ማለት ነው። ስለዚህ እነዚህ ጥቅሞች አሉት ማለት ነው። ስለዚህ advanced feature የሚለውን እናንተ eligible አታረጉም፣ automatically eligible ይሆናል። እናንተ ቻናላችሁ ላይ የምታረጉትን activity ታይቶ ነው ማለት ነው። ስለዚህ ይሄው እነሱን ከሞላችሁ በኋላ እዚህ ጋር ከስር save የምትላለች ማለት ነው። Save እንለዋለን። ይኸው እዚህ ጋር እንደምታዩት የ save ምልክት አለች። እሷን click በማድረግ save እላታለሁ ማለት ነው። እንግዲህ ክቡራን አድማጭ ተመልካቾቼ እንግዲህ አሁን verified የሆነ የ YouTube channel ከፍተናል ማለት ነው። እዚህ ጋር customization ላይ ማስገባት ያለብን ነገር አለ። እሱን እናስገባለን። እሱ በጣም ቀላል ነው፣ ምክንያቱም የቻናላችሁን description ነው የምትጽፉት። እዚህ ጋር አሁን ቻናላችን ይህ ይመስላል። እዚህ ጋር profile እናስገባለን። እዚህ ጋር banner ኡን እናስገባለን። በተጨማሪም ደግሞ እዚህ ጋር description የሚባል ነገር፣ description ማለት ቻናላችሁን የሚገልጽ ስለ ቻናላችሁ አንዳንድ ነገር ትጽፋላችሁ ማለት ነው። ስለዚህ ይህ ማለት የምትለቋቸውን content ኦች ለሚፈልጉ customer ኦች ያደርስላችኋል ማለት ነው YouTube algorithm። ስለዚህ እዚህ ጋር የ YouTube ቻናላችሁ description ታስገባላችሁ። በተጨማሪም profile ኣችሁን ታስገባላችሁ ማለት ነው። Profile ደግሞ back ብለን ማስተካከልም እንችላለን በቀጥታ የ YouTube profile ን በመንካት፣ በተጨማሪም banner ማስገባት እንችላለን። ነገር ግን መጀመሪያ ላይ ነው ማዘጋጀት ያለባችሁ። ዝግጁ ሆናችሁ ወደዚህ መምጣት ይኖርባችኋል ማለት ነው። ስለዚህ እስቲ profile አስገብቼ ላሳያችሁ። Profile ኣችሁ እዚህ ጋር upload የሚለውን click በማድረግ profile ኣችሁን ማስገባት ትችላላችሁ። ካልሆነም ደግሞ እዚህ ጋር ከላይ ያለችው ትንሽ የ profile ምልክትን በማስገባት በመንካት ማስገባት ይቻላል ማለት ነው። ስለዚህ upload የሚለውን click አረግና እዚህ ጋር የኔን profile አስገባለሁ ማለት ነው። እሱን click ስናደርገው በቀጥታ ያስመርጠናል። ጋላሪ ነው ወይስ ካሜራ ይላል። ስለዚህ ጋላሪ ብየዋለሁ። ያዘጋጀነውን profile እዚህ ጋር እናስገባለን። ይሄው select አድርጌያለሁ። እንደምታዩት እንግዲህ crop ያደርገዋል። Circle shape ነው። ስለዚህ adjust ካደረጋችሁ በኋላ እዚህ ጋር ከስር save as profile picture ይላል። እሱን click በማድረግ profile ኣችሁን ታስገባላችሁ ማለት ነው። Profile እንግዲህ አስገብቻለሁ። ቀጣይ ግን እዚህ ጋር banner ነው። Banner ቻናላችን የሚገልጽ banner ታስገባላችሁ። ይኸው እዚህ ጋር ደግሞ የካሜራ ምልክቷን click ስታደርጓት በቀጥታ ወደ ፋይላችሁ ያመጣችኋል። እዚህ ጋር take photo ይላል። እዚህ ጋር ደግሞ choose from your photo ይላል። ስለዚህ ያዘጋጃችሁትን እንድታስገቡ ወደዛ ትመጣላችሁ። ይኸው እዚህ ጋር እንደምታዩት እኔ ጋር አዘጋጅቻለሁ። Banner በ Canva ነው እኔ ብዙ ጊዜ ማዘጋጀው። ስለዚህ እሱንም አዘገጃጀቱን አሳያችኋለሁ። ከፈለጋችሁ click አድርጌ አስገባለሁ ማለት ነው። ይሄው እዚህ ጋር እንግዲህ banner ኣችሁ በጣም size ኡን adjust አድርጋችሁ ነው ማስገባት ያለባችሁ። እዚህ ጋር desktop ወይም ደግሞ በኮምፒውተር በቲቪ ከሆነ ይሄ full ኡን ነው የሚታየው። Full screen ከሆነ ይሄኛው ነው የሚታየው። በስልክ ከሆነ ደግሞ እዚህ ጋር የሚታየው part ነው፣ dark ያልሆነው እዚህ ጋር blur ያልሆነው part ነው የሚታየው። እንዲሁም ደግሞ all device ይላል። እዚህ ጋር አሁን እዚህ እንደምታዩት ስለዚህ ለ all device ወይም ደግሞ በስልክም በኮምፒውተርም በሌሎችም በተመሳሳይ እንዲታይ ከፈለግን all device የሚለውን እሱ ላይ crop እንዲሆንልን adjust እናደርጋለን ማለት ነው። እዛ ጋር adjust ላድርገውና ላሳያችሁ። ከዛ save እንለዋለን ማለት ነው። ይሄው እንግዲህ almost ይታያል ብዬ አስባለሁ። So በዚህ መልኩ ከ adjust ካደረጋችሁ በኋላ save ትሉታላችሁ ማለት ነው። ይሄው adjust አድርጌዋለሁ። እንግዲህ ከላይ እዚህ ጋር save የምትላለች፣ እሷን click በማድረግ እንግዲህ save እንለዋለን ማለት ነው። ስለዚህ እኔም save ልበለው። ይሄው click አድርጌዋለሁ። እንግዲህ banner አስገብቻለሁ፣ profile አስገብቻለሁ። ሌሎችንም edit ማድረግ የምትፈልጉ ከሆነ እዚህ ጋር name ኣችሁን፣ የቻናላችሁን name እንዲሁም user name ሌሎችንም edit ማድረግ ትችላላችሁ ማለት ነው። ስለዚህ በ2025 እንግዲህ eligible የሆነ monetized የሚሆን ቻናል አከፋፈት summarization ወይም በአጠቃላይ ይሄ ይመስላል። እንግዲህ ያልገባችሁ ነገር እዚህ ቪዲዮ ላይ ካለ comment ላይ ጠይቁኝ። እንግዲህ ቪዲዮውን like፣ share ማድረጋችሁን እንዳትረሱ። በቀጣይ አሪፍና አስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው ቻው።